አንቺ ግን ቤተልሔም ኤፍራታ ሆይ፣ በይሁዳ አእላፋት መካከል ትንሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል። ስለዚህ ወላጂቱ እስከምትወልድበት ጊዜ ድረስ አሳልፎ ይሰጣቸዋል። ከዚህ በኋላ የቀሩት ወንድሞቹ ወደ እስራኤል ልጆች ይመለሳሉ። እርሱም ይቆማል፣ በጌታ ኃይል በግርማው በጌታ በአምላኩ ስም መንጋውን ያሰማራል። እነርሱም ተደላድለው ይኖራሉ። አሁን እስከ ምድር ዳርቻ ድረስ ታላቅ ይሆናልና። ትንቢተ ሚክያስ ምዕራፍ 5።
ታላላቆቹ ከተማዎች ባለቅጥርና ታጣቂ ጠባቂ፣ የንጉሥ ሰገነትና የመቅደስ ጉልላት ያላቸው ከተሞች የእግዚአብሔር ልጅ ሰው ሲሆን አልተጠሩም። ታናሺቱ ቤተልሔም የትልቁ ምንጭ ሆነች። እግዚአብሔር ንጉሥ ዳዊትን ያከበረው ታላላቆቹ ባለግርማ ወንድሞቹን አስቀድሞ ከኋላ ቢጠራ እረኛ የሆነ ትሁት የእሴይ ልጅ ነው። ሕዝብን የሚጠብቅ የተበተኑትን የሚመልስ ከአንቺ ይወጣል የተባለችው ቤተልሔም በእግዚአብሔር ታይታለችና ታላቅ ይወጣባታል። ከተሞችና የሰው ልጅ የሰፈረባቸው ሀገራት አንዳንዶቹ ታላቅ፣ አንዳንዶቹም ትሁት ናቸው። ሰው ባሳደጋቸው ልክ ስማቸው ይነሳል። የተተዉና ለስልጣኔም ሩቅ የሆኑ አሉ። ከእነዚህ ከተረሱ መንደሮች እንኳን ታላላቆቹ ሲነሱ የብዙ ታሪክ መዝገቦች ይናገራሉ። እግዚአብሔር ሰውን የሚጠራው ከተገኘባቸው ከተሞች ታላቅ ወይም ታናሽ ተነስቶ አይደለም። እግዚአብሔር ለሰው ልጆች ሰላም፣ ጽድቅና በጎነት ታላላቅ ለውጦችን አድርገው የሚያስታውሱ የሚሸለሙ ታላላቅ ሰዎችን ከታናናሽ መንደሮች እንኳን ያስነሳል። እርሱ እግዚአብሔር ታላቅ ነውና በሁኔታዎች በቦታና በሰው የሚወሰን ነገር የለውም። የዳዊት ልጅ የሆነው ዮሴፍ ስሙ እንዲጻፍ ወደ ቤተልሔም ተመለሰ። የሚስቱን የማርያምን ሀገር ይሁዳን መጠለያውን አድርጎ ቢሆንም እንኳ እርጉዝ ሚስቱን ይዞ ወደ ትሑቷ የንጉሥ ከተማ መጣ። ትላንት ሊተዋት ያሰባት እጮኛውን በእውነት እስከ ምጧ ድረስ ጠበቃት። ሚስቴ ብሎ በስሙና በከተማው ሊያስመዘግባትም በክብር ይዟት ወደ ሀገሩ ሄደ። ማርያም የመውለጃዋ ጊዜ ደረሰ። ቤተልሔም የእግዚአብሔር ቃል እንደሚለው ንጉሷን ልትቀበል እድል ከእርሷ ጋር ሆነ። ዳዊት በትህትናም በሞገስም በመውደቅም በጽድቅም የነገሰባት ከተማ ዛሬ ዳግማዊው ዳዊት ታላቁ የእግዚአብሔር ልጅ ሊወለድባት ሆነ። ቤተልሔም ጫጫታ ውስጥ ናት፣ ንጉሷን አታውቅምና ቦታም አልሰጠችውም። እርጉዝ በምጥ ላይ ሆና እዚሁ ረፊ የሚል ውሃ የሚያቀብላትና የሚጠብቃት እጮኛዋ ዮሴፍ እንጂ ሌላ አልነበረም። ጌታ ኢየሱስ በእኛም ቤተልሔም በልባችንና በቁምስናችን በቤታችንና በሀገራችን ይወለድ ዘንድ አሁን ማርያም ምጥ ላይ ናት። ቦታ እንሰጣቸው ዘንድ ዮሴፍ በራችንን ያንኳኳል። እግዚአብሔር ቃሉን ሥጋ ሊለብስ ወደ እኛ ሲልከው ለመቀበል ምን ያህል ዝግጁ እንደሆንን ይመለከታል። በበራችን የሚያልፍ የኔ ቢጤ፣ ድጋፋችንን የሚፈልግ የተጎዳ ሰው፣ አቅጣጫ የሚፈልግብን ተንከራታች ሁሉ እግዚአብሔር ወደ እኛ ልኮት ለማረፊያው ግርግም የሰጠው ልጁ ምሳሌ ነው። ለድሆች የሚከፈት በር፣ ለምስኪኖች የሚራራ ልብ፣ ለድሆች የሚሰጥ እጅ ያስፈልጋል። የዘመናችን የጌታ የኢየሱስ ክርስቶስ ልደት እዚያ እንድናከብር እግዚአብሔር ያዘጋጀናል።
በዚያም ወራት የመላው ዓለም ሕዝብ እንዲመዘገቡ ከአውግስጦስ ቄሳር ትእዛዝ ወጣ። ቆርኔዎስ የሶርያ አገረ ገዥ በነበረ ጊዜ ይህ የመጀመሪያው ምዝገባ ተከናወነ። ስለዚህ ሁሉም ለመመዝገብ እያንዳንዱም ወደ የራሱ ከተማ ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ሊመዘገብ ሄደ። በዚያም ሳሉ የመውለጃዋ ወራት ደረሰ። የሉቃስ ወንጌል ምዕራፍ 2።
ጸሎት። እግዚአብሔር አባታችን ሆይ፣ ታላቁ ስጦታ ልጅህን ሰጥተኸናልና እናመሰግንሃለን። በቤታችን እንዲያድር በመጣ ጊዜ ልንቀበለው የተዘጋጀ ቦታ እንዲኖረን በልባችንም ሁል ጊዜ ለአንተ ክቡር ስፍራ ማዘጋጀት እንድንችል ትረዳን ዘንድ በልጅህ በጌታ በኢየሱስ ክርስቶስ እንለምንሃለን። አሜን።